Okay, this gonna be the last part of our lesson about how to buy and sell things in English. So ይሄኛው የመጨረሻ ክፍላችን ነው። ከክፍል 1 እስከ ክፍል 4 ያለውን በትክክል ሳታሳልፉ ቪዲዮውን ካያችሁ በዛው ላይ ተመስርታችሁ የራሳችሁን sentence ወይም አረፍተ ነገር እየፈጠራችሁ የፈለጋችሁትን ነገር መግዛት ወይም መሸጥ ትችላላችሁ ማለት ነው። እስኪ ወደ ዛሬ የመጨረሻ ክፍላችን እንግባ። So የምንገዛው ነገር አንድ ከሆነ፣ ልብስ ይሁን የፈለገ ነገር ይሁን፣ ምን ብለን ነው የምንጠይቀው? How much is this dress? ለምሳሌ የሆነ ቀሚስ ለመግዛት ፈልገን ያው ቀሚስ አንድ ነው እንበልና እንዴት ነው የምንጠይቀው? How much is this dress? How much is this dress? ይሄኛው ቀሚስ ዋጋው ስንት ነው? How much is this dress ብለን እንጠይቃለን ማለት ነው። ቀሚሱ ብዙ ከሆነ ደግሞ how much are this dress እንላለን ማለት ነው። ቅድም መግቢያው ላይ እንደገለጽኩት ይሄኛውን sentence እየለዋወጣችሁ መጠቀም ትችላላችሁ ብዬ ነበረ። ለምሳሌ ይሄኛውን dress ብዬ የጠየኩትን ለምሳሌ ሙዝ ከሆነ የምትገዙት ነገር how much is this banana or how much are this banana ብላችሁ መጠየቅ ትችላላችሁ ማለት ነው። ወይም መኪና ከሆነ የምትገዙት ነገር how much is this car ትላላችሁ ማለት ነው። እየቀያየራችሁ መጠቀም ትችላላችሁ ማለት ነው። Okay, let us move to the second one. How much are these? How much are these? እነዚህስ ዋጋቸው ስንት ነው እያልን ነው። የምንገዛው ነገር ብዙ ከሆነ are ን ነው የምንጠቀመው ማለት ነው። Are ብለን እንጠቀማለን። How much are ብለን እንጀምራለን። የምንገዛውን ስም እየጠቀስን ወይም ስም ካልፈለግን this ይሄኛው፣ እነዚህስ ብለን እንጠይቃለን ማለት ነው። How much are these? እነዚህስ ዋጋቸው ስንት ናቸው? How much are these? How much are these? እነዚህስ ዋጋቸው ስንት ነው? How much are ብለን የምንጀምረው አረፍተ ነገሩን የምንገዛው ነገር ብዙ ከሆነ፣ ከሁለት ካለፈ ማለት ነው፣ are ነው የምንጠቀመው። How much are። የምንገዛው ነገር ብርቱካን ከሆነ how much are this orange? How about this one? ይሄኛው ስንት ነው? አሁን ደግሞ ሱሪ ይሁን የሆነ ቀሚስ ይሁን አይተን ራሳችን ላይ ለክተን ካልሆነን ወይም ከጠበበን ምን ብለን ነው የምንገልጽለት ለሰውየው? It is too tight. It is too tight. በጣም ጠባብ ነው። ከዛ ባለቤቱ ወይም የሱቁ ባለቤት ምን ሊለን ይችላል? ልብስ ካለው ማለት ነው። ከዛኛው ሰፋ የሚል ልብስ ካለው I have larger size. Would you like to try? I have larger size. Would you like to try ይላል። ይሄ ማለት ከዚህ ተለቅ የሚል አለኝ፣ እሱን ትሞክራለህ ወይም ሴት ከሆነች ደግሞ ትሞክራለሽ ይላታል ማለት ነው። ከዛ ሌላ ሰጠን እንበልና እሱንም አይተን ካልሆነን it is not exactly what I want. It is not exactly what I want እንላለን። ምን ማለት ነው? በትክክል የምፈልገው አይነት አይደለም። በትክክል የምፈልገው አይነት አይደለም እንላለን ማለት ነው። ያው እንደምታውቁት የሱቆች ባለቤቶች ብዙ ጊዜ ጥሩ ያልሆነውን ነገር ጥሩ ብሎ ሊሸጡልህ ይፈልጋሉ። ለምሳሌ ይሄ የሱቁ ባለቤት ምን ሊል ይችላል? That looks great on you. Turn around. That looks great on you. Turn around. ከአንቺ ላይ በጣም ያምራል ወይም ከአንተ ላይ በጣም ያምራል። እስኪ ዞር ዞር በይ ወይም ዞር ዞር በል። ሲያበዛ ደግሞ ምን ሊል ይችላል? Look at yourself in the mirror. Look at yourself in the mirror. በተለይ ሴት ከሆነች እስኪ በመስታወት ራስሽን ተመልከቺ፣ እስኪ በመስታወት ራስሽን ተመልከቺ ይላታል ማለት ነው። ተጨማሪ ደግሞ ምን ሊል ይችላል? That looks nice on you. That looks nice on you. በአንቺ ላይ የበለጠ ያምራል፣ በአንቺ ላይ የበለጠ ያምራል ሊል ይችላል ማለት ነው። አሁን ደግሞ የወንዶች ልብስ የሚሸጥበት ቦታ ማወቅ ከፈለግን ምን ብለን እንጠይቃለን? Where is men's wear? Where is men's wear? የወንዶች ልብስ የሚሸጥበት ቦታ የት ነው ብለን እንደመጠየቅ ማለት ነው። የሴቶችን ደግሞ ማወቅ ከፈለግን እንደዛው where is women's wear? Where is women's wear? የሴቶች አልባሳት የት ይገኛሉ? የሴቶች አልባሳት የት ይገኛሉ?
Imagine ጫማ እየገዛን ነው እንበልና እኛ የምንፈልገው ሞዴል በሞባይላችን ስልክ ውስጥ አለ እንበልና picture ኡን እናሳይና የዚህ አይነት ሞዴል አለህ ብለን መጠየቅ ከፈለግን እንዴት ነው የምንጠይቀው? Do you have this model of shoes? Do you have this model of shoes ብለን እንጠይቃለን። የዚህ አይነት ጫማ አለህ እንደማለት ማለት ነው። እና ሰውየው ካለው ምን ይላል? Yes, what size ይላል። አዎ አለኝ፣ ቁጥር ስንት ነው ይላል። ከዛ ጫማውን አይተህ ከተስማማ ወይም ያንተ ቁጥር ከሆነ ምንድን ነው የምትለው? They fit me, how much is the price? They fit me, how much is the price እንላለን ማለት ነው። ሆኖኛል፣ ልኬ ነው፣ ዋጋው ስንት ነው? እና ጫማው 500 ብር ከሆነ it is only 500 ብር ይላል። It is only 500 ብር፣ 500 ብር ብቻ ነው ይላል። እና የዛሬ ክፍላችን ወይም ትምህርታችን ይህን ይመስላል። በሌላ ትምህርት እስክንገናኝ ድረስ have a nice time.